ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የእውነት ቲዩብ ተከታታዮች የህዳር 6 2017 ዓ.ም ዜናዎችን ይዘን ቀርበናል። አድማጭ ተመልካቾቻችን እስከ ፍጻሜው ከኛ ጋር እንድትሆኑ በአክብሮት እንጋብዛለን። የእውነት ቲዩብ ሀቀኛ፣ ትኩስና ተአማኒ መረጃ እንዲደርሳችሁ ቻናሉን subscribe በማድረግ ቤተሰብ እንዲሆኑ ከወዲሁ እንጋብዛለን። በነ ዶክተር ወንደሰን አሰፋ መዝገብ ስር በሽብር ወንጀል የተከሰሱ ተጠርጣሪዎች ወንጀሉን እንዳልፈጸሙ ለፍርድ ቤት አስረዱ። በነ ዶክተር ወንደሰን አሰፋ መዝገብ ስር በሽብር ወንጀል የተከሰሱ ተጠርጣሪዎች ወንጀሉን እንዳልፈጸሙ ለፍርድ ቤት አስረዱ። በነ ዶክተር ወንደሰን አሰፋ መዝገብ ስር ክስ የተመሰረተባቸው ተጠርጣሪዎች ዛሬ ልደታ በሚገኘው ፍርድ ቤት ችሎት ቀርበዋል። በዚህ መዝገብ ስር ክስ ከተመሰረተባቸውና በማረሚያ ቤት ከሚገኙ 23 ተጠርጣሪዎች መካከል ዶክተር ወንደሰን አሰፋ፣ ጋዜጠኛ ሲሳይ ጎበዜ፣ ዳዊት በጋሻው፣ መስከረም አበራ፣ ገነት አስማማውና ሌሎችም ይገኙበታል። በዚህ መዝገብ ስር 51 ተጠርጣሪዎች የሽብር ወንጀል ለመከላከል የወጣውን አዋጅ ቁጥር 1176/12 ጥሰዋል በሚል የሽብር ወንጀል ክስ ተመስርቶባቸዋል። ተጠርጣሪዎቹ በአዋጁ አንቀጽ 3/2 ሀ ላይ የተደነገገውን በመተላለፍ የሽብር ወንጀል ፈጽሟል የሚል ክስ እንደደረሳቸው የተጠርጣሪዎቹ ጠበቃ ሰለሞን ገዛኸኝ ለአል ዐይን አማርኛ ተናግረዋል። አቃቢ ሕግ ባሳለፍነው ሰኞ ያሻሻለውን ክስ ለተጠርጣሪዎቹ እንዲደርሳቸው ያደረገ ሲሆን የተከሳሾችን እምነት ክደት ቃል ለመቀበል በወቅቱ ባለመሟላታቸው ለዛሬ ህዳር 5 2017 ዓ.ም ተቀጥሮ እንደነበር ጠበቃ ሰለሞን አክለዋል። ይህንንም ተከትሎ ክስ ከተመሰረተባቸው 51 ተጠርጣሪዎች መካከል 23ቱ በአካል ቀርበው የእምነት ክደት ቃላቸውን ለፍርድ ቤት መስጠታቸው ተገልጿል። ተጠርጣሪዎቹ በዛሬው የችሎት ውሏቸው የተመሰረተብን የሽብር ወንጀል ክስ አልፈጸምንም ሲሉ ክሱ የተመሰረተብን በማንነታቸው አማራ በመሆናቸውና የአማራ ሕዝብ ከተቃጣበት ጥቃት ራሱን እንዲከላከል በማስተማራችን ነው። ይህንን ማድረጋችን ደግሞ ወንጀል ሊሆን አይገባም ብለው ለፍርድ ቤቱ ቃላቸውን ሰጥተዋል ሲሉ ጠበቃ ሰለሞን ተናግረዋል። አቃቢ ሕግ በተከሳሾች የእምነት ክህደት ቃል ዙሪያ አስተያየት እንዲሰጥ ከፍርድ ቤቱ ለቀረበለት ጥያቄ ተጠርጣሪዎቹ የሽብር ወንጀል መፈጸማቸውን የሚያስረዱ 96 ምስክሮች እንዳሉት ለፍርድ ቤቱ መናገሩ ተገልጿል። ተከሳሾችም አቃቢ ሕግ አሉኝ ያላቸው የምስክር ዝርዝሮች ለፍርድ ቤት ያቀርብልን ሲሉ ጥያቄ አቅርበዋል ሲሉ ጠበቃ ሰለሞን ፍርድ ቤቱም አቃቢ ሕግ የምስክሮችን ዝርዝር እንዲያቀርብ አዟል ተብሏል። ፍርድ ቤቱም የአቃቢ ሕግ 96 ምስክሮችን ቃል ለመቀበል ከታህሳስ 7 እስከ 30 ቀን 2017 ዓ.ም ቀጠሮ መያዙን ከጠበቃ ሰለሞን ገዛኸኝ ተሰምቷል። የሽብር ወንጀልን ለመከላከል የወጣው ወንጀል አዋጅ ቁጥር 1176/12 አንቀጽ 3 ህዝባር ሀ ላይ በመተላለፍ ክስ ተመስርቶባቸዋል። ከ19 ወራት በፊት የፌዴራል መንግስት የክልል ልዩ ኃይሎችን መልሼ አደራጃለሁ በሚል ውሳኔ ካለፈው በኋላ በአማራ ክልል በመንግስት የጸጥታ ኃይሎችና በፋኖ ታጣቂዎች መካከል የተጀመረው ጦርነት እንደቀጠለ ይገኛል። ከዚህ ጦርነት ጋር በተያያዘ ዛሬ ፍርድ ቤት የቀረቡት ተጠርጣሪዎች ከአንድ ዓመት በላይ በእስር ላይ ሲሆኑ የተከሰሱበትን መዝገብ እልባት አላገኘም ሲል አል ዐይን አማርኛ ዘግቧል። በመንግስት የሚፈጸሙ የድሮን ጥቃቶች ሰላማዊ ዜጎችን ለህልፈት እየዳረገ ነው ሲል ኢህአፓ አስታወቀ። ሐሙስ ህዳር 5 2017 ዓ.ም የኢትዮጵያ ሕዝባዊ አብዮታዊ ፓርቲ የዜጎች ሕይወት የመጠበቅ ኃላፊነት ያለበት መንግስት ቢሆንም በሚያሰማራቸው የጸጥታ ኃይሎችና የሀገር መከላከያ ሰራዊት አባላት ጭምር የዜጎች ሕይወት በበርካታ የሀገሪቱ ክፍሎች እንደ ቅጠል እየረገፈ ይገኛል ብሏል። ኢህአፓ ዛሬ ባወጣው መግለጫ ህገ መንግስቱን የመንግስት አካላት ራሳቸው ካላከበሩት እንዴት ሊያስከብሩት ይችላሉ? በንጹሃን ዜጎች ላይ የሚደረጉ ግድያዎች ይቁሙ ሲል አሳስቧል። እንዲሁም የተለያዩ የመንግስት መገናኛ ብዙሃን ከመዘገብ ቢቆጠቡም በውጭ የመገናኛ ብዙሃን ጭምር ጥቃቱ መፈጸሙን እየገለጹ መሆኑንና ፓርቲውም አጣርቻለሁ ያለውን የክልሉ የደረሱ ጥቃቶችን አስታውቋል። ፓርቲው አጣርቻለሁ ባለው መሰረትም ኦሮሚያ ክልልን ጨምሮ በተለያዩ አካባቢዎች የሚደርሱ ጥቃቶች የሟቾችን ቁጥር እያሻቀበ መሆኑንና ጥቃት ከተፈጸመባቸው ውስጥ ነፍሰ ጡሮች፣ የጤና ባለሙያዎችና በትምህርት ቤት ውስጥ የነበሩ ተማሪዎች እንደሚገኙበትም አመላክቷል። በመሆኑም ወደፊት ትውልድ እንዲከፍል በብድር በመጣ የጦር መሳሪያ ንጹሃን ዜጎች ላይ የጅምላ ጭፍጨፋ ማካሄድ አግባብነት የለውም። መንግስት ኃላፊነቱን እየተወጣ ነው ለማለት እንደዚህ ያለውን ሁኔታ በዝምታ ማስቀጠል አይቻልም ሲል ኮንኗል። ኢህአፓ መንግስት በተለይ የጦርነት አውድማ በተደረጉ በአማራ፣ በኦሮሚያ፣ በቤኒሻንጉል ጉሙዝና በደቡብ ክልሎች ውስጥ የሚደረገው ህገ መንግስቱን እየጣሱ ያሉትን መንግስት መር የዜጎች ግድያዎችን በጥብቅ ማውገዙንና ጦርነቶቹ አሁኑኑ ይቁሙ ሲል አሳስቧል። አዲስ ማለዳ ዘግቧል። በኦሮሚያ ክልል ምስራቅ ሐረርጌ ዞን የተለያዩ አካባቢዎች ወጣቶች በጅምላ ተይዘው እየታሰሩ መሆኑ ተሰማ። በተለይ በበደኖ ወረዳ የገጠር ቀበሌዎች ወጣቶች ያለምንም የፍርድ ቤት ትዕዛዝ ወደ ተለያዩ ማቆያዎች የተጋዙ መሆኑን ምንጮች አስረድተዋል። አፈሳውና እስሩ የተጀመረው ከሳምንት በፊት መሆኑን የጠቀሱት ምንጮች ወጣቶችን ወስደው በትክክል የት እንደሚያስሯቸው ቤተሰቦቻቸው እንደማያውቁ ገልጸዋል። ወጣቶቹ የሚታሰሩበት ምክንያት ከኦሮሞ ነጻነት ሰራዊት ጋር ንክኪ አላችሁ በሚል ምክንያት እንደሆነ ተነግሯል። ሰሞኑን በክልሉ የተለያዩ አካባቢዎች ወጣቶችን በጅምላ የማፈስና ወደ ወታደራዊ ማሰልጠኛ ካምፖች በግዳጅ የመውሰድ ተግባር እየተፈጸመ መሆኑ አይዘነጋም ሲል ቪኦኤ አማርኛ ዘግቧል። በዛሬው ዕለት በኦሮሚያ ክልል በርካታ ዞኖች በተካሄዱ ህዝባዊ ሰልፎች ሰልፈኞች በመንግስት ኃይሎችና በአማጺው የኦሮሞ ነጻነት ሰራዊት መካከል የሚካሄደው ግጭት እንዲቆም መጠየቃቸውን ዋዜማው ከየስፍራው ካገኘችው መረጃ ተረድታለች። ሰልፈኞቹ ተፋላሚ ኃይሎች ያቋረጡትን የሰላም ድርድር እንዲቀጥሉና የተኩስ አቁም በማድረግ ለህዝቡ ሰላም እንዲሰጡ ሰልፈኞቹ ጠይቀዋል። ሰልፎች ከተካሄዱባቸው ዞኖች መካከል ቄለም ወለጋ፣ ሆሮ ጉዱሩ ወለጋ፣ ምዕራብ ጉጂ፣ አርሲ፣ ባሌ፣ ምስራቅ ሸዋ፣ ምዕራብ ሸዋና የሰሜን ሸዋ ዞኖች ይገኙበታል። በአንዳንድ አካባቢዎች የግል ተቋማት ሰራተኞች፣ አርሶ አደሮች፣ መምህራንና የመንግስት ሰራተኞች በሰልፉ ላይ በግዳጅ እንዲገኙ በአካባቢ ሚሊሻዎች ጫና ሲደረግባቸው እንደነበረ ዋዜማ ሰምታለች። የተባበሩት መንግስታት በኢትዮጵያ በትዳር ውስጥ የሚፈጸም አስገድዶ መድፈር በወንጀል እንዲያስቀጣ ጠየቀ። የተባበሩት መንግስታት ድርጅት በኢትዮጵያ በትዳር ውስጥ የሚፈጸም አስገድዶ መድፈር በወንጀል እንዲያስቀጣ፣ የሞት ቅጣት እንዲቀርና ህጻናትን ለውትድርና መመልመል እንዲቆም ጠየቀ። የተመድ የሰብአዊ መብቶች ምክር ቤት ትናንትና በኢትዮጵያ ሰብአዊ መብቶች ይዞታ ላይ ባደረገው ግምገማ በርካታ ሀገራት አሳሳቢ ባላቸው የሰብአዊ መብቶች ጉዳይ ዙሪያ ለኢትዮጵያ ምክረ ሀሳቦችን ሰጥቷል። ከምክረ ሀሳቦችም መካከል የሞት ቅጣት እንዲቀር፣ በትዳር ውስጥ የሚፈጸም አስገድዶ መድፈር በወንጀል እንዲያስቀጣ ሆኖ እንዲደነገግና ህጻናትን ለውትድርና መመልመል እንዲቆም የሚሉት ይገኙበታል። በጋዜጠኞች፣ በሰብአዊ መብት ተሟጋቾች፣ በሲቪክ ማህበረሰብ ድርጅቶችና በተቃዋሚ የፖለቲካ ኃይሎች የሚደርሱ ጥቃቶች፣ የአስገድዶ መሰወር ድርጊቶች፣ ከህግ ውጪ የሆኑ እስሮች እንዲቆሙና በጊዜያዊ ማቆያዎች የተፈጸሙ የስቃይ ድርጊቶች በገለልተኛ አካል እንዲመረመሩ በርካታ ሀገራት ምክረ ሀሳቦችን አቅርበዋል ሲል የአዩ ዘሀበሻ ዘገባ ያመለክታል። በሱዳን ጦርነት ውስጥ ፈረንሳይ ሰራሽ የጦር መሳሪያ ጥቅም ላይ መዋሉ ተነገረ። የተባበሩት መንግስታት ድርጅት የጦር መሳሪያ ማዕቀብን በመጣስ በሱዳን አስከፊ የእርስ በርስ ጦርነት የፈረንሳይ ወታደራዊ ቴክኖሎጂ ጥቅም ላይ እየዋለ ነው ሲል የመብት ተሟጋች ድርጅቱ አምነስቲ ኢንተርናሽናል አስታወቀ። የፈጣን ድጋፍ ሰጪ ኃይል ሚሊሻዎች በዳርፉር ክልል ሲንቀሳቀሱ በተባበሩት አረብ ኤምሬቶች ድጋፍ በቀረበ ተሽከርካሪዎች ላይ ፈረንሳይ ሰራሽ የጦር መሳሪያዎችን እየተጠቀሙ እንደሆነ ከሱዳን ጦር ጋር በነበረው ውጊያ ማስተዋል ተችሏል። የእኛ ጥናት እንደሚያሳየው በፈረንሳይ የተነደፉና የሚመረቱ መሳሪያዎች በሱዳን ጦር ሜዳ ላይ በንቃት ጥቅም ላይ ውሏል ሲል የአምነስቲ ዋና ጸሐፊ አግነስ ካልማርድ ተናግረዋል። የተባበሩት አረብ ኤምሬትስ ከዚህ ቀደም የፈጥኖ ደራሽ ኃይሎችን ታስታጥቃለች በሚል የሚቀርብባትን ውንጀላ ስትክድ ቆይታለች። የፈረንሳይ ባለስልጣናት ለቀረበባቸው ክስ ምላሽ ከመስጠት ተቆጥበዋል። የጋላክቲክ የጦር መከላከያ ስርዓት በፈረንሳይ የጦር መሳሪያ አምራች ኩባንያ የተሰራ ሲሆን በቅርብ ርቀት ላይ የሚደርሱ ጥቃቶችን ለመቋቋም በመሬት ላይ የሚገኙ ኃይሎች ጥቅም ላይ ይውላል።
መሳሪያዎቹ ከባድ የመብት ጥሰቶችን ለመፈጸም ወይም ለማመቻቸት ሲያገለግሉ እንደሚውሉ የተገለጸው አምነስቲ የፈረንሳይ መንግስት ኩባንያዎች ይህንን መሳሪያ ለተባበሩት አረብ ኤምሬቶች ከመሸጥ እንዲያቆሙ በፍጥነት ማረጋገጥ አለበትም ብሏል። ፈረንሳይ በኤክስፖርት ቁጥጥር የዋና ተጠቃሚ ሀገርን ማረጋገጫ ጨምሮ የጦር መሳሪያ ወደ ሱዳን ተመልሶ እንደማይላክ ማረጋገጥ ካልቻለች እነዚያን ዝውውሮች መፍቀድ የለባትም ብሏል። የተባበሩት መንግስታት ድርጅት በ2004 በዳርፉር የጦር መሳሪያ ማዕቀብ የጣለ ሲሆን ይህም በክልሉ አረብ ባልሆኑ ህዝቦች ላይ የዘር ማጽዳት ወንጀል እየተፈጸመ መሆኑን አስታውቆ እንደነበር አይዘነጋም። አምነስቲ እገዳው ወደ ቀሪው የሱዳን እንዲስፋፋና ባለፈው ዓመት የእርስ በርስ ጦርነት መቀስቀሱን ተከትሎ የጦር መሳሪያ ክትትል ስልቱ እንዲያጠናክር ጠይቋል። አምነስቲ ሁሉም ሀገራት በቀጥታም ሆነ በተዘዋዋሪ የጦር መሳሪያ ለሱዳን ተዋጊ ቡድኖች ማቅረብ እንዲያቆሙ አሳስበዋል። በጀነራል ሐምዳን ዳጋሎ የሚመራው አርኤስኤፍ እና በሱዳን ጦር አዛዥ አብዱል ፈታህ አልቡርሃን መካከል ከሚያዝያ 2023 ጀምሮ ውጊያ እየተደረገ ይገኛል። ሁለቱ የቀድሞ አጋሮች በአሰቃቂ የስልጣን ሽኩቻ እርስ በርስ መፋለማቸው ሱዳንን አደጋ ውስጥ ጥሏታል። አርኤስኤፍ በዳርፉር የዘር ማጽዳት ወንጀል ተከሷል። ሁለቱ ወገኖች የጦር ወንጀል ፈጽሟል ተብሎ የተከሰሱ ሲሆን በቀጣይ ጦርነት በሺዎች የሚቆጠሩ ሰዎች ሲገደሉ በሚሊዮኖች የሚቆጠሩ ደግሞ ከቤት ንብረታቸው ተፈናቅሏል ሲል ዳጉ ጆርናል ዘግቧል። በሶማሊያ በሚሰማራው አዲሱ የአፍሪካ ህብረት የድጋፍና የማረጋጋት ተልዕኮ ውጭ መደረጓ የተገለጸው ኢትዮጵያ አልሸባብን በማዳከም ተግባር እንደምትቀጥልበት አስታወቀች። የውጭ ጉዳይ ቃል አቀባይ አምባሳደር ነቢያት ጌታቸው ኢትዮጵያ የሶማሊያዊን ታጣቂ ቡድን አልሸባብን በማሽመድመድ ለዘመናት ያደረገችውን ዘመቻ እንደምትቀጥል የተናገሩት ሐሙስ ህዳር 5 2017 ዓ.ም ከጋዜጠኞች ለቀረበላቸው ጥያቄ በሰጡት ምላሽ ነው። አምባሳደሩ አልሻባብ ብሔራዊ ደህንነታችን ላይ ስጋት የማይሆንበት ደረጃ እስኪደርስ እንዲሁም እስካሁን የተመዘገቡ ድሎች እንዳይቀለበሱ አልሻባብን ለማዳከም የተሰሩ ወሳኝ ስራዎች በማንኛውም መንገድ ይቀጥላል ብለዋል። የሶማሊያ የሽግግር መንግስት ወታደሮቿን እንድታስገባ ከተጠየቀበት ጊዜ ጀምሮ ለ17 ዓመታት ያክል በአፍሪካ ህብረት ጥላ ስር በሚገኘው የሰላም አስከባሪ ልዑክ አሰማርታ የምትገኘው ኢትዮጵያ ሰራዊቷ በሶማሊያ ከሚሰማራው አዲሱ ተልዕኮ ውጪ መደረጉን ከሰሞኑን የሶማሊያ መከላከያ ሚኒስቴር አስታውቆ ነበር። በመጪው ጥር የተሰጠው ውክልና የሚጠናቀቀው የአፍሪካ ህብረት የሽግግር ተልዕኮ በሶማሊያ አትሚስ የተባለውን የሰላም አስከባሪ ኃይልን በመተካት ቦታውን በሚረከብ የአፍሪካ ህብረት ድጋፍና የማረጋጋት ተልዕኮ አውሰም ውስጥ ኢትዮጵያ ጦር እንደማይካተት ሶማሊያ ይፋ አድርጋለች። የኢትዮጵያ ሰራዊት በአዲሱ የአፍሪካ ህብረት ድጋፍ እና የማረጋጋት ተልዕኮ እንደማይካተት መደረጉን አስመልክቶ የመንግስታቸውን አቋም ምን እንደሆነ ከጋዜጠኞች ለተጠየቁት ጥያቄ ቃል አቀባዩ ቀጥተኛ ምላሽ ባይሰጡም ኢትዮጵያ ቡድኑን የማዳከም ተግባሯን ትቀጥልበታለች ብለዋል። ሆኖም ከዚህ ቀደም ከአትሚስ በኋላ የሚሰማራ ኃይል የኢትዮጵያ ሰራዊት አይካተትም መባሉን አስመልክቶ ቢቢሲ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢዩ ተድላን በጠየቃቸው ወቅት ለእኛ ቀላል ነው፣ ኃይላችንን ስበን buffer zone ወይም የጦር መጠባበቂያ ሰፈር እንፈጥራለን ብለው ነበር። ነገር ግን ለኢትዮጵያ የሚያሰጋ ነገር ካለ ሀገሪቷ እጇን አጣጥፋ እንደማትቀመጥ ነገር ግን ኢትዮጵያ የሚያሰጋ ነገር ካለ ሀገሪቷ እጇን አጣጥፋ እንደማትቀመጥ ገልጸው ለእኛ የብሔራዊ ደህንነት የሚያሰጋ ከሆነ የማንንም ፈቃድ የምንጠብቅበት ነገር አይደለም፣ እኛ ራሳችንን እርምጃ እንወስዳለን ሲሉ ቃል አቀባዩ ለቢቢሲ በወቅቱ መናገራቸው ይታወሳል። አምባሳደር ነቢያት በዛሬው ዕለት ኢትዮጵያ ለቀጠናው ያደረገችውን አስተዋጽኦም ለጋዜጠኞች የተናገሩ ሲሆን አሸባሪው አልሸባብ በቀጠናው የጋረጠበትን ስጋት በመግታት ረገድ ኢትዮጵያ እየተጫወተች ያለውን ቁልፍ ሚና ዓለም አቀፉ ማህበረሰብ የሚያውቀውና የሚገነዘበው ነው ብለዋል። ቃል አቀባዩ ይህንን ቢሉም ከጥቂት ሳምንታት በፊት የኢትዮጵያ ሰራዊት የሶማሊያን ስምሪት የአልሸባብን እንቅስቃሴ እንዲጨምር ያደረገ ነው ሲል የውጭ ጉዳይ ሚኒስትሯ ባወጣው መግለጫ መውቀሱ ይታወሳል። የሶማሊያ የውጭ ጉዳይ ሚኒስትር በአገሪቱ ወታደሮቻችን ካሰማሩ አምስት ሀገራት በተለይ የኢትዮጵያ ሰራዊት ላይ በማተኮር ያለፉ የኢትዮጵያ ሰራዊት ስምሪቶች የአልሸባብ እንቅስቃሴ እንዲጨምር ያደረገና ጥቂት መሻሻል ያመጣ ነበር በማለት ነበር የተቸው።
በዚህ በቀጣይም የሰላም አስከባሪ ስምሪት ከሶማሊያ የጸጥታና የልማት ግቦች ጋር በማጣጣም ስልታዊ ምርጫ ማካሄድ አስፈላጊ ነው ማለቱ ይታወሳል። እንደ ነጻ ሀገር ካወጀችው ሶማሊላንድ ጋር በተገባ የባህር ጠረፍ ቁርሾ ውስጥ የገቡት ሶማሊያንም አስመልክቶ አምባሳደር ነቢያት ኢትዮጵያና ሶማሊያ የማይነጣጠሉ ጎረቤት ሀገራት እንደመሆናቸው መጠን ኢትዮጵያ ስትራቴጂካዊ ራዕይዋን በቀጣይ ቀጠናዊ ውህደትን በሚያጠናክር መልኩ ተግባራዊ ታደርጋለች ብለዋል። ከሶማሊላንድ ጋር በተገባው የባህር መግባቢያ ስምምነት ምክንያት ሶማሊያ በሺዎች የሚቆጠሩ የኢትዮጵያ ወታደሮች የሰላም ተልዕኮ ጊዜው ሳይጠናቀቅ እንዲወጡ በመግለጫዋ ማስታወቋ ይታወሳል። ኢትዮጵያ ከሶማሊላንድ ጋር ያላትን ስምምነት አዲሱ ተልዕኮ ከሚወሰንበት ከሰኔ መጨረሻ በፊት ካልሰረዘች በአፍሪካ ህብረት የሽግግር ተልዕኮ አትሚስ ስር እንዲሁም በሁለትዮሽ ስምምነት የሰፈሩት ሁሉም የኢትዮጵያ ሰራዊት አባላት ከሀገሪቱ እንደሚወጡ እንደሚደረግም የአገሪቱ የደህንነት አማካሪ ሁሴን አሊ ከዚህ ቀደም ማስጠንቀቃቸው ይታወሳል። ኢትዮጵያ በአትሚስ ስር 3000 ያህል ወታደሮችን እንዲሁም ከሶማሊያ ጋር ባላት የሁለትዮሽ ስምምነት እስከ 7000 የሚሆኑ ወታደሮቹን አሰማርታለች። የሶማሊያ መንግስት ወኪል ሶና እና የፈረንሳይ ዜና ወኪል ኤኤፍፒ ከሰሞኑን እንደዘገቡት የሶማሊያ የመከላከያ ሚኒስትር አብዱልቃድር መሐመድ ኑር የኢትዮጵያ ሰራዊት ከቀጣዩ ተልዕኮ ውጪ መሆኑን አረጋግጠዋል። በቀጣዩ የአውሮፓውያን ዓመት በሶማሊያ በሚሰማራው የአፍሪካ ህብረት ተልዕኮ ውስጥ የኢትዮጵያ ኃይሎች ተሳታፊ እንደማይሆኑ እናረጋግጣለን በማለት ሚኒስትሩ ከሰሞኑን ተናግረዋል። ለዚህ የሶማሊያ ውሳኔ ምክንያቱም ኢትዮጵያ የሶማሊያን ሉዓላዊነትና የግዛት አንድነት በመጣሷ መሆኑን በማመልከት አዲሱ የአፍሪካ ህብረት የድጋፍና የማረጋጋት ተልዕኮ ውስጥ ሰራዊታቸውን የማያሰማሩ ሀገራት ስም ዝርዝር በቅርቡ ይፋ እንደሚሆን ገልጸዋል። ግብጽ በሶማሊያ ለሚሰማራው አዲስ የሰላም አስከባሪ ተልዕኮ ወታደሮች ለማዋጣት ያቀረበችውን ሀሳብ የአፍሪካ ህብረት በበጎ እንደሚቀበለው ማስታወቁ ይታወሳል። ኢትዮጵያ ራሷን እንደ ነጻ ሀገር ካወጀችውና በዓለም አቀፍ ደረጃ ተቀባይነት ካገኘችው ሶማሊላንድ ጋር 20 ኪሎ ሜትር የሚሸፍን የባህር ጠረፍ ለማግኘት የፈረመችውን የመግባቢያ ሰነድ ሶማሊያን በእጅጉ አስቆጥቶ በቀጠናው ከፍተኛ ውጥረትን ያስከተለ ሆኗል። በኢትዮጵያ በዚህ ስፍራ የባህር ኃይል ሰፈር እንድታቋቁም እና በምትኩም ለሶማሊላንድ እውቅና ትሰጣለች መባሉን ተከትሎ እንደ ግዛት አካል የምታያት ሶማሊያ ጉዳዩን ወደ መንግስታቱ ድርጅት የጸጥታው ምክር ቤት ወስደዋለች ሲል ቢቢሲ አማርኛ ዘግቧል።